ከዚሁ የሀገራችን ወቅታዊ ጉዳይ ጋር የተያያዘ አንድ መረጃ እንጠቁማችኋለን። ከሀገር በቀል የሲቪክ ማህበራት ጋር በወቅታዊ ሀገራዊ ጉዳይ ዙሪያ ከተደረገ ውይይት የተወሰደ ነው። ውይይቱን ያደረጉት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ነበሩ። በተለይ የሲቪክ ማህበራት በየተሳተፉበት የስራ ዘርፍና ተግባር ሊሰሩ የሚገባ ብለው ያሏቸውንና ከማህበራቱ የሚነሱ ጥያቄዎችን ለመመለስ የተጠራ መድረክም ነበረ። በዚህ መድረክም ባንገኝም ላመለጣችሁ በመድረኩ ከተነሱ አንገብጋቢ ጥያቄዎችና ምላሾች ውስጥ አንድ ሁለቱን እናነሳለን። ጥያቄው በሀገሪቱ ክልሎች በፌዴራሉን መንግስት የሚገዳደር የልዩ ኃይልና የሚሊሻ ግንባታ ሲደረግ መንግስት የት ነበር የሚለውንና በዚህ አስጨናቂ የሀገር ልጆች ውጊያ ሂደት የደረሰው ሰብአዊና ቁሳዊ ውድመት እንዴት ይገለጻል የሚለውን መለስ ብለን እንመለከታለን። ምላሹንም አብረን እንሰማለን።
በተኛበት የተመታው የሰራዊቱ አባላት ናቸው። የኛ የመከላከያ ሰራዊት አባላት ናቸው። ሞት መቁጠር ከጀመርን፣ ቁስለኛ መቁጠር ከጀመርን በልተው በተኙበት የተመቱት የሰራዊቱ አባላት ነው የሚቆጠሩት። ቀጥሎ ሊመጣ የሚችለው የኋላው ደጀን መጥቶ የተከበቡ የሰራዊት አባላትን ለማዳን ከኋላ የነበረው የመከላከያ ሰራዊትም የአማራ ልዩ ኃይልም የሚያደርጉት ድጋፍ ውስጥ የነበረው የተኩስ ለውጥ ነው። በሱ ውስጥ ከሰራዊቱ አባላትም ከትግራይ ክልል ልዩ ኃይልና ሚሊሻዎችም በማይመለከታቸው፣ ባልተነተኑት፣ ባላወቁት ጉዳይ እየተማገዱ ያለበት ነው ያለው። ያው የተያዙትን አይታችኋል። ዞሮ ዞሮ የእርስ በርስ ጦርነት ራስን ከራስ መቀነስ ነው። ሌላ ነገር የለውም። ራስ ከራስ ነው የሚቀነሰው። ራስ ከራስ መጉዳት ነው። አሁን እየሆነ ያለው እሱ ነው። የተወሰነ የተበላሸ bad apple ስላለ እሱን ለማስወጣት በሚደረግ ጥረት ውስጥ ከራሳችን ነው የምንቀንሰው። ከትግራይ ሚሊሻም ይውደቅ፣ ከልዩ ኃይሉም ይውደቅ፣ ከኛ አሁን ካለው ከሀገር መከላከያ ይውደቅ፣ ከኢትዮጵያ ነው የሚቀነሰው። ቢልለት ኖሮ፣ የተቃና አስተሳሰብ ቢኖር ኖሮ፣ ችግርን በውይይት መፍታት የሚቻል ቢሆን ኖሮ ለልማት መዋል የሚችል ነው። እናትና አባቱን መርዳት የምትችል ሕፃን ነች የምትወድቀው። ነገ መውለድ የሚችል ጎረምሳ ነው የሚወድቀው። ስለዚህ ለልማት አስተዋጽኦ ማበርከት የሚያስችል፣ በራሳችን ላይ ተጨማሪ ኢትዮጵያን መሸከም የሚችል ትውልድ መፍጠር የሚችል ሰው ነው የሚቀነሰውና አሸንፈህም የምትስቅበት አይደለም፣ የምትዘልበት አይደለም። የልዩ ኃይሉ አንድ ቀን አደጋ ይሆናል የሚለው ስጋት አሁን አይደለም፣ ሲጀመር ጀምሮ ያላቸው ሰዎች ነበሩ። መተማመንም መፈራራትም ትንሽ በላላበት ጊዜ ስለሆነ ነገሩ የተጀመረው በፍጥነት እየተወዘ ሄዷል። አንዳንዱ ሰው የዛሬዋን ቀን ታሳቢ አድርጎ ነው ያዘጋጀው። አንዳንዱ ሰው በአካባቢ የነበረ ግጭትን መሰረት አድርጎ ለወቅቱን ለመከላከል ነው። አንዳንዱ ክልል ከማናንሼ ብሎ ነው ያደራጀው። ለምን እንደሚጠቅመውም አያውቅም። እንደዛ ዥንጉርጉሮች ነን። እንግዲህ ሙሉን ስዕል ታሳቢ አድርገን አሁን በተግባር ስላየ ነው ቀጥሎ ምን እንስራ የሚል ነገር መልስ መስጠት ያስፈልጋልና የእኩዮች ቤት መሆን ሲጀመር እንደዛ ነው የሚሆነው። ሀገር እንደዚህ ነው፣ እየላላ እየላላ የጉልበተኞች ቤት ይሆንና ያሸነፈ ብቻ ይመራታል ማለት ነው። Consensus መሆኑ ይቀርና ማን የበለጠ ጉልበት የያዘ፣ ማን የበለጠ coercion force አደራጀ በሚል ነው የሚሆነው። ሰው ከዚህ መውጣት ያለብን የሚል 6 ዓመት ይሆናል በውስጣችን በዚህ ጉዳይ ስንጨቃጨቅ። ከዛ recently አሁን ከለውጡ በኋላ okay, at least standard ይኖረው ወደሚል መጥቷል። ቢያንስ ስታንዳርድ ይኖረው፣ ምንድን ነው የሚሰለጥነው? ምን ያህል ሰው ነው የሚኖረው? ከህዝብ አንጻር የሚኖረው population ስንት ነው? 5 ሚሊዮን ያለው አንድ ክልል 1 ሚሊዮን ልዩ ኃይል የሚያደራጅ ከሆነ የጤንነት እንዳልሆነ ገና ሲጀምር ታውቀዋለህ ማለት ነው። መሰራት ሲገባቸው ካልሰራናቸው ኃጢአቶች፣ እንግዲህ አገር ሲመራ የኃጢአት ምንጮች ብዙ ናቸው። አንዱ መስራት ሲገባህ በንዝህላልነት ማትሰራው ነው። ሁለተኛው መስራት ሳይገባህ ሆን ብለህ የምትሰራው ነው። ስለዚህ መስራት ሲገባን ካልሰራናቸው ስራዎች አንዱ ጥፋት እንደሚሆን እያወቅን በወቅቱ መልክ ማስያዝ ሲገባን ልዩ ኃይል የሚባል ነገር ሀገር ወደ ማጥፋት የሚሸጋገርበት አቅም እስኪያዳብር ማድረጋችን ነው። ብሔራዊ መግባባት እስኪሰክን ድረስ፣ የ civic politics mature እስከሚያደርግ ድረስ የ central መንግስት አቅም መጎልበት የሀገሪቱ ዋስትና መሆኑ ግልጽ ነው።
አምባሳደር ሬድዋን ሁሴን ከሲቪክ ማህበራት ጋር ካደረጉት ውይይት የተወሰደ ነበር ቀደም ሲል የተከታተላችሁት። ወደ ሳምንታዊ የውጭ ጉዳይ መግለጫ ደግሞ ስናመራ የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫው ባለፉት 2 ሳምንታት የቀጠናው ሀገራትን ስለ ኢትዮጵያ ወቅታዊ ሁኔታ ለማስገንዘብ የተደረገው የዲፕሎማሲ ስራ በጎ ውጤት ያስገኘ ነው ብሎታል። በአዲሱ የተቋሙ መሪ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመራው የልዑካን ቡድን የሄደባቸው ሀገራት ኬንያ፣ ኡጋንዳ፣ ሩዋንዳና ዲሞክራቲክ ኮንጎ ሲሆኑ በቅርቡ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ሆነው የተሾሙት አቶ ገዱ አንዳርጋቸው ደግሞ ወደ ሱዳንና ጅቡቲ ሄደዋል ተብሏል። በእነዚህ ተልእኮዎችም ሁሉም ሀገራት የተጠበቀውን አይነት ቀና ምላሽ እንደሰጡም ነው የተነገረው።
እና ያነሷቸው ዋና ዋና ነጥቦች ይሄ የውስጥ ጉዳይ ነው። አንድ ሁለት፣ በማንኛውም ሀገር ጣልቃ መግባት አይፈቀድም። የአፍሪካን አንቀጽ Constituents Act ጠቅሰው አንቀጽ 4 ብለው። ሶስተኛ፣ የኢትዮጵያ የዚህ አካባቢ የሰላም anchor ናት። የኢትዮጵያ ሰላም፣ የኢትዮጵያ ደህንነት ወሳኝ ነው ለአካባቢ ሰላምና ደህንነት። ስለዚህ በኢትዮጵያ ጉዳይ mess up ማድረግ አይቻልም የሚል አቋም ነው የገለጹት። በዚህ ደረጃ፣ በዚህ መልክ፣ በዚህ ይዘት ምን እንርዳቸው የሚል በቃ period። እና በጣም አርኪ የሆነ ጉብኝት እንደነበረ ለእናንተ ለማስረዳት ነው actually።
በመግለጫው ኢትዮጵያ፣ ሱዳንና ግብጽ ሐሙስ ዕለት ያካሄዱት የህዳሴው ግድብን የተመለከተ የሶስትዮሽ ድርድርም የተነሳ ሲሆን ድርድሩ የሚቀጥል መሆኑም ተገልጿል። በዚሁ ጉዳይ ዙሪያ በውጭ ጉዳይ ሚኒስቴር ይፋዊ የፌስቡክ ገጽ የተለጠፈው የድርድሩ መግለጫ ሱዳን የድርድሩ አካሄድ ካልተለወጠ በስብሰባው አልሳተፍም ማለቷን መገለጹም የሚታወስ ነው። እኛም ታዲያ ሱዳን ያልተመቻት የድርድሩ አካሄድ ምን እንደሆነና ሌሎችም የጉዳዩን ማብራሪያዎች ብንጠይቅም መግለጫውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ መረጃው የለኝም ሲሉ መልሰውልናል።